ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናል ለምትከታተሉ ውድ አድማጮቻችን ዛሬም እንደ ሁልጊዜው ድረስ ብለናል። ከሀገር ቤት እስከ ባህር ማዶ መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል ታደምጣላችሁ። ዛሬ ትልልቅ ጨዋታዎችን እንመለከታለን። በተለይም የፍጻሜው ጨዋታ በስፔን ሱፐር ካፕ ሪያል ማድሪድ ከባርሴሎና ኤል ክላሲኮ፣ በእንግሊዝ ምድር ደግሞ የኤፍኤ ካፕ መርሃ ግብር በማንቸስተር ዩናይትድ እና እንደዚሁም ደግሞ በአርሰናል መካከል የሚደረገው ጨዋታ የዛሬ ትልቅ ጨዋታዎች ናቸው። በሀሳብ መስጫ ሳጥናችን ላይ የዛሬ ጨዋታ ግምቶቻችሁን ልታደርሱን ትችላላችሁ። እኛ በመረጃዎቻችን ከነኚህ ጨዋታዎች በተጨማሪም በርከት ያሉ መረጃዎችን ይዘንላችኋል። በተለይም የዝውውር መስኮቱን አስመልክቶ በየክለቦቹ የሰማናቸው ያገኘናቸው ትልቅ የዝውውር መረጃዎች አሉን። በአርሰናል በኩል በዚህኛው ጨዋታ ላይ ወጣት ተጫዋቾችን ይጠቀማል ተብሎ ይጠበቃል። የተወሰኑ የጉዳት ዝርዝሮች እንዳሉበት ይታወቃል። ከዛ በተጨማሪ ከዩናይትድ የለቀቀው ሰው ለአርሰናል ቤት እንግዲህ ሹመት ያገኛል ቢባልም ነገርየው የመሆን እድሉ በጣም ዝቅተኛ ነው ተብሏል። ሚኬል አርቴታ በተጫዋችነትም በአሰልጣኝነት ያገኘውን ኤፍኤ ካፕ ለመድገም ይታገላል። ከዛ በተጨማሪ የአርሰናል መልማዮች በፕሪሚየር ሊግ የሚጫወቱ ተጫዋቾችን እየተመለከቱ ይገኛሉ። ከፓሪሰን ዠርሜን የሚያመጡትን ተጫዋች በተመለከተም አዲስ የወጣ መረጃ አለ። በአርሰናል ቤት የሚለቁ ተጫዋቾችንም የተመለከተ አዳዲስ መረጃዎችን አግኝተናል። ዩናይትድ ዛሬ ሁለተኛ መለያውን ለብሶ ነው ወደ ኤምሬትስ የሚያቀነው። ለመሆኑ ከዚህ ስብስብ ጋር እነማን ተጓዙ፣ እነማን ተቀነሱ የሚለውን ታደምጣላችሁ። ከዝውውር ጋርም በተያያዘ ለማንቸስተር ዩናይትድ ፊርማውን ለማኖር እንግዲህ በካሪንግተን የተገኘውን ተጫዋች ጨምሮ ክለቡ በቀጣይነት ኮንትራታቸውን ለማራዘም ጥረት በሚያደርጋቸው ተጫዋቾች ላይ አዲስ የወጣ መረጃ አለ። ራሽፈርድን በተመለከተ የዝላታን ኢብራሂሞቪችን መግለጫ እናደርሳችኋለን። ከዛ በተጨማሪ ግን ማንቸስተር ዩናይትድ ውሰት ሲደመር በዓመቱ መጨረሻ የመግዛት ግዴታ ወይም አማራጭ ያለበትንም ውል ለአንድ ክለብ አቅርበዋል። በማንቸስተር ዩናይትድ በኩል ከዝውውር ጋርም የተያያዙ በርከት ያሉ መረጃዎች ተይዘዋል። በሊቨርፑል እና በአክሪንግተን መካከል የነበረው ጨዋታ ያው በዚህ ሳምንት እንኳን በኤፍኤ ካፕ ዩናይትድ እና አርሰናል ናቸው እድለኛ ያልሆኑት እንጂ አብዛኞቹ ክለቦች ዝቅተኛ የሚባል ክለብ ያገኙት። ሊቨርፑልም ድል አድርጓል። ጨዋታው ላይ የነበሩ የተወሰኑ እውነቶችን እናደርሳችኋለን። በተለይም አሰልጣኝ አርኔ ስሎት ከጨዋታው ጋር በተያያዘ ያነሷቸው ነጥቦች አሉ። በቼልሲም በኩል ተመሳሳይ እንግዲህ ዝቅተኛ ግምት የተሰጠው ቡድን ያገኘው በርከት ያሉ ግቦችን እናስቆጠሩ። ከዛ በተጨማሪ በዝውውር መስኮት የቼልሲን እንቅስቃሴ እናነሳለን። ማንቸስተር ሲቲ ትላንትና ጥሩ የሚባል ድርድርን አካሂዷል። በማንቸስተር ሲቲ በኩል በዚህ ሳምንት በርከት ያሉ ፈራሚዎች እንዳሉ ነግረናችሁ ነበረ። ትላንትና ከማን ጋር ነው ድርድር ያደረገው ማንቸስተር ሲቲ? ታደምጡታላችሁ። በማንቸስተር ሲቲም ታሪክ ሮቢ ፎለር በኋላ አንድ ተጫዋች አግኝተዋል በኤፍኤ ካፕ ሃትሪክ የሰራላቸው። ከዛ በተጨማሪ ግን ማንቸስተር ሲቲን በሰበር የሚለቀው ተጫዋች ተረጋግጧል። በማንቸስተር ሲቲ በኩል አዳዲስ መረጃዎችን ይዘንላችኋል። በአውሮፓም ትልቆቹን ክለቦች የተመለከቱ በርከት ያሉ መረጃዎችን ይዘናል። የዝውውር መስኮቱን በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርጉ ይሆናል። Like አድርጋችሁ አበረታቱን ውድ ቤተሰቦቻችን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ዛሬ ለመሆኑ በኤል ክላሲኮ የስፔን ሱፐር ካፕ የፍጻሜ ጨዋታ ማን ባለድል ይሆናል? አሊያም በእንግሊዝ ምድር በሚደረገው የኤፍኤ ካፕ የአርሰናልና ዩናይትድ ጨዋታ ማን ባለድል ይሆናል? ምልከታችሁን፣ ግምታችሁን በሀሳብ መስጫ ሳጥናችን ላይ አስፍሩልን። በሀገር ቤት ስፖርታዊ መረጃዎቻችን ዛሬ የምንጀምር በኢትዮጵያ ፕሪምየር ሊግ የ13ኛ ሳምንት የመጨረሻ ሁለት መርሃ ግብሮችን ተመለከትን። ኢትዮጵያ መድን ከወላይታ ዲቻ ጋር ያደረጉት ጨዋታ ነበረ። ኢትዮጵያ መድን ጨዋታን 2-1 አሸነፈ። ኢትዮጵያ መድንን የማሸነፊያ ግቦች ሚሊየን ሰለሞን እና መሐመድ አበራ ሲያስቆጥሩ ለወላይታ ዲቻ ቡዛየው ሰይፉ ነበረ ከመረብ ማሳረፍ የቻለው። ኢትዮጵያ መድን በቀጣይ ጨዋታውን የሚያደርገው ሐሙስ ነው ከሐዋሳ ከተማ ጋር፣ እንደዚሁም ሮብ ወልዋሎ ዓዲግራት ዩኒቨርሲቲ ከወላይታ ዲቻ ጨዋታቸውን ያደርጋሉ። ትላንትና ሌላኛው ጨዋታ በአቻ ውጤት የተጠናቀቀው ሀዲያ ሆሳዕናና የፋሲል ከነማ ጨዋታ ነበረ። የዚህ ውድድር ዓመት እንግዲህ ጥሩ ነገሮችን በማሳለፍ ላይ የሚገኘው ሀዲያ ሆሳዕና ከሰባት ተከታታይ ድል በኋላ ነው ነጥብ ማግኘት የተሳነው። ለማንኛውም ብሩክ በየነና እንደዚሁም ደግሞ በፋሲል ከነማ በኩል ማርቲን ማርቲን ኬዛ ናቸው ግቦቹን ማስቆጠር የቻሉት። በቀጣይ ፋሲል ከነማ ከኢትዮጵያ ቡና ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ ከ13ኛ ሳምንት በኋላ በእርግጥ በርከት ያሉ ክለቦች አንድና ሁለት ቀሪ ጨዋታ እጃቸው ላይ ያለ፣ መቻል 12 ጨዋታዎችን ማድረግ ችሏል። በ24 ነጥብ ወደ ፕሪሚየር ሊጉ መሪነት ከፍ ብሏል። በዚህ ሳምንት ሀዲያ ሆሳዕና ተንሸራቷል ወደ ሁለተኛ ደረጃ በ12 ጨዋታ 23 ነጥቦችን በመያዝ በሳምንት ነጥብ መጣሉን ተከትሎ ባህር ዳር ከተማ ደግሞ በ13 ሙሉ ጨዋታውን አድርጓል። በ22 ነጥብ ሶስተኛ ደረጃ ላይ ተቀምጧል። በነገራችን ላይ ውድ ቤተሰቦቻችን፣ በደረጃ ሰንጠረዡ ላይ 13ቱንም ጨዋታ ያደረገ ብቸኛው ክለብ ባህር ዳር ከተማ ብቻ ነው። ሌሎቹ በሙሉ 12 እና 11 ጨዋታ ነው ያደረጉት። በደረጃ ሰንጠረዡ አራተኛ ኢትዮጵያ መድን፣ አምስተኛ ድሬዳዋ ከተማ፣ ስድስተኛ ቅዱስ ጊዮርጊስ፣ ሰባተኛ ሲዳማ ቡና፣ ስምንተኛ ኢትዮጵያ ቡና፣ ዘጠነኛ ፋሲል ከነማ፣ 10ኛ ወላይታ ድቻ፣ 11 ኢትዮ ኤሌክትሪክ፣ 12 አዳማ ከተማ፣ 13 መቀለ 70 እንደርታ፣ 14 አርባ ምንጭ ከተማ ሲገኙ ወራጅ ቀጠና ውስጥ ኢትዮጵያ ንግድ ባንክ፣ ስሁል ሽረ፣ ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ እስከ መጨረሻ ያለውን ደረጃ ይዘዋል። በኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነትን መሐመድ ኑር ናስር ከድሬዳዋ ከተማ፣ አንተነህ ተፈራም ከኢትዮጵያ ቡና፣ ሽመልስ በቀለ ከመቻል በስድስት ግቦች መምራት ሲጀምሩ አምስት ግቦችን አስቆጥረው የሚከተሉት ቻርለስ ሙሴጌ ድሬዳዋ ከተማ፣ ያሬድ ብርሃኑ መቀለ 70 እንደርታ፣ ነቢል ኑር አዳማ ከተማ፣ አማኑኤል ኤርቦ ቅዱስ ጊዮርጊስና ስንታየው መንግስቴ ከአዳማ ከተማ ደግሞ አምስት አምስት ግቦችን አስቆጥረውም ተከታዩን ደረጃ ይዘዋል። በኢትዮጵያ ፕሪሚየር ሊግ ዛሬ ጨዋታ የለም፣ እረፍት ነው። ፕሪሚየር ሊጉ ጥር 5 ሰኞ ይመለሳል። 9 ሰዓት ሲል ቅዱስ ጊዮርጊስ ከስሁል ሽረ፣ እንደዚሁም 12 ሰዓት አርባ ምንጭ ከተማ ከአዳማ ከተማ በሚያደርጉት መርሃ ግብር ኢትዮጵያ ፕሪሚየር ሊግ 14ተኛ ሳምንት መርሃ ግብሮች እንደዚሁ መካሄዳቸውን የሚቀጥሉ ነው የሚሆነው። ውድ ቤተሰቦቻችን፣ ከአውሮፓ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሜ መልካም ቆይታ ተመኘን። በአውሮፓ ዛሬ ትልቁ ጨዋታ ኤል ክላሲኮ ነው። በተለይም በሪያል ማድሪድ እና በባርሴሎና መካከል በኪንግ አብደላ ስፖርት ሲቲ ስቴዲየም የሚደረገው ጨዋታ ይጠበቃል። ለፍጻሜ እንግዲህ በተከታታይ ሶስተኛ ጊዜ ሲገናኙ ነው። በሁለቱ ክለቦች መካከል የነበሩ የተወሰኑ ግንኙነቶችን እናንሳ። ሪያል ማድሪድ በመጨረሻዎቹ አምስት ጨዋታዎች በግል ባደረጋቸው አምስቱንም በድል መወጣት ችሏል። ከአምስቱ ጨዋታ ሶስቱ ጨዋታ ላይ ደግሞ ግብ አልተቆጠረበትም። ለፍጻሜም ሲመጣ ማሎርካን 3-0 በሆነ ውጤት አሸንፎ ነው። በባርሴሎና በኩል ከመጨረሻ አምስት በግል ካደረጋቸው ጨዋታዎች ውስጥ ሶስት ጨዋታዎችን በድል ተወጥተዋል። ባርሴሎናዎች ሁለት ጨዋታ ሽንፈት አጋጥሟቸዋል። በላሊጋው በሌጋኒስ እና በአትሌቲኮ ማድሪድ በተከታታይ ሽንፈት አስተናግደው ነበረ። ከዛ በኋላ ግን በኮፓ ዴላሬም ድል አድርገዋል። በሱፐር ካፑ ደግሞ በግማሽ ፍጻሜ ጨዋታ አትሌቲኮ ቢልባኦን አሸንፈው ነበር ለዚህ ፍጻሜም የደረሱት። በእርስ በርስ ግንኙነታቸው በጣም አስገራሚ ነገር የአንድ ድል ልዩነት ብቻ ነው ያለው። ሪያል ማድሪድ 107 ጊዜ ሲያሸንፍ ባርሴሎና 106 ጊዜ ሪያል ማድሪድን አሸንፏል። 53 ጊዜ አቻ ወጥቷል። ሁለቱ ክለቦች ብዙ ብዙ ታሪክ ነው ያላቸው። ባርሴሎናዎች በተለይም ቆየት ባሉት ዓመታት ለባርሴሎናውያን ነፃ መውጫ የነበረ ክለብ ነው። "ባርሴሎና is more than a club" ይሉት ነበር። ብዙ ብሶታቸውን የሚወጡት በባርሴሎና ነበር። ምክንያቱም ሪያል ማድሪድ በንጉሳውያን ቤተሰብ ነበር የሚተዳደረውና በተለይም ስፔንን በሚያስተዳድረው ንጉስ ከፍተኛ ድጋፍ የነበረው ቡድን ነበረ ባርሴሎና ቆየት ባሉት ዓመታትና ሪያል ማድሪድ ቆየት ባሉት ዓመታትና ባርሴሎና ደግሞ የጭቁን ሕዝቦች ክለብ ነበረ በወቅቱ። አሁን ግን ሁለቱ ክለቦች በፍትሐዊ እግር ኳስ ዓለም ውስጥ ይገኛሉ። በመጨረሻዎቹ አምስት ግንኙነቶች ውስጥ ሪያል ማድሪድ ሶስቱን፣ ባርሴሎና ደግሞ ሁለቱን ድል አድርገዋል። የመጨረሻ ሁለት ጨዋታዎች ላይ በወዳጅነት ጨዋታ ባርሴሎና 2-1 አሸንፎ ነበር። ከዛ በላሊጋው በቤርናቢዮ ስቴዲየም የነበረውን ጨዋታ ካስታወሳችሁ 4-0 በሆነ ውጤት ነበረ ባርሴሎና ጨዋታውን ማሸነፍ የቻለው። የመጨረሻ ሁለት የእርስ በርስ ግንኙነት ለባርሴሎና ያደላሉ። በካርሎ አንቸሎቲ ይሰለጠናል ሪያል ማድሪድ፣ ሃንሲ ፍሊክ ይመሩታል ባርሴሎናን። ዛሬ ምሽት 4 ሰዓት በኪንግ አብደላ ስፖርት ሲቲ ስቴዲየም 62,242 ደጋፊዎች ፊት የሚደረግ ፍጥጫ ነው። በዚህ ውድድር ላይ እንደ ሁለቱ የነገሰ የለም።
በተለይም ሁለቱ ክለቦች በአጠቃላይ ይህንን የስፔን ሱፐር ካፕን በድምሩ ለ27 ጊዜ አንስተውታል። ልክ ዩናይትድ እና አርሰናል ኤፍኤ ካፑ ላይ ያላቸውን አይነት ተመሳሳይ ቁጥር ነው ሁለቱም ያላቸው። ዩናይትድ ኤፍኤ ካፑን 13 ጊዜ ሲያነሳ፣ ሪያል ማድሪድ ሱፐር ካፑን 13 ጊዜ፣ አርሰናል ኤፍኤ ካፑን 14 ጊዜ ሲያነሳ፣ ባርሴሎና ሱፐር ካፑን 14 ጊዜ አንስቶ ተመሳሳይ ስሌት አላቸው ሁለቱ። ነገር ግን ዛሬ ባርሴሎና እና ሪያል ማድሪድ በፍጻሜ ነው የሚጫወቱት። ያሸነፈ እንግዲህ ሪያል ማድሪድ ከሆነ በሱፐር ካፑ ባርሴሎናን ይስተካከላል። ባርሴሎና ድል ካደረገ ደግሞ በሱፐር ካፑ 15ኛ ዋንጫ ሆኖ ሪያል ማድሪድን በሁለት ይልቀዋል። ታዲያ ከጨዋታው ጋር በተያያዘ የባርሴሎናም የሪያል ማድሪድ ተጫዋቾችም ለጨዋታው ዝግጁ መሆናቸውን እያነሱ ነው። በባርሴሎና በኩል የ4-0ን ውጤት እናስጠብቃለን ሲሉ እንደ ፌድ ቫልቬርዴ ያለ ተጫዋች ለመጨረሻ ጊዜ በኤል ክላሲኮ የደረሰብንን ሽንፈት የምናካከስበት ጥሩ አጋጣሚ ሲለው ተደምጧል። የሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። በ20ኛ ሳምንት የጣሊያን ሴሪ መርሃ ግብሮች ትላንት ተደረጉ። በተለይም አቻ ውጤት ይበዛው ነበር። ከአራት የጣሊያን ሴሪ ጨዋታዎች ሶስቱ የተጠናቀቁት በአቻ ውጤት ነበር። አንደኛው ዩቬንቱስ ከቶሪኖ ያደረጉት ጨዋታ 1-1 ተጠናቋል። የዩቬንቱስን ግብ ኪያን የልዲስ ከመረብ ሲያሳርፍ ኒኮላ ቭላሲቪች የቶሪኖን የአቻነት ግብ አስቆጠረ። ከዛ በተጨማሪ ሌላኛው በአቻ ውጤት የተጠናቀቀው ጨዋታ ሚላን ከካግላሪ ያደረጉት ጨዋታ ነበረ። ሚላን ከካግላሪ ያደረጉትም ጨዋታ በተመሳሳይ 1-1 ሲጠናቀቅ በሚላን በኩል 51ኛው ደቂቃ ላይ ሞራታ አስቆጥሮ ነበረ። ነገር ግን ግቧ መቆየት የቻለችው ለ4 ደቂቃ ብቻ ነው። ዞሬታ ባስቆጠራት የ55ኛ ግብ ካግላሪያቸው ሆኖም ጨዋታው 1-1 ተጠናቀቀ። ዩቬንቱሶች 1 ነጥብ ማግኘታቸውን ተከትሎ ነጥባቸውን 33 በማድረስ ከፊዮረንቲና በ1 ነጥብ ልቀዋል። ግን ፊዮረንቲና እጁ ላይ ሁለት ቀሪ ጨዋታዎች ስላሉት ደረጃ ሰንጠረዡን ከዩቬንቱስ ወይም ከአምስተኛ ስፍራ ላይ ሊያፈናቅለው ይችላል። ኤሲ ሚላንም እንግዲህ ትላንትና ሙሉ 3 ነጥብ ማግኘት አለመቻሉን ተከትሎ ቢያንስ top six ውስጥ ለመግባት በሚደረገው ጥረት ላይ በሚያደርገው ነጥብ መሰብሰብ ሂደት ላይ ትላንትና የሚያስቆጭ ሁለት ነጥቦችን ነው ኤሲ ሚላኖች የጣሉት። በጀርመን ቡንደስሊጋም በ16ኛ ሳምንት መርሃ ግብር ባየር ሙኒክ ግላድባህን ገጥሞ ነበረ። ቦሩሲያ ሞንቾ ግላድባህን ጨዋታው በጣም ተጠባቂ ጨዋታ ነበረም። ባየር ሙኒክ በ68ኛው የሃሪ ኬን የፍጹም ቅጣት ምት ግብ ጨዋታውን 1-0 በሆነ ውጤት አሸነፈ። ከዚህ ጨዋታ በፊት የነበረውን ጨዋታ ባየር ሊቨርኩሰን ድል አድርጎ ጫና ፈጥሮ ነበረ እንግዲህ በባየር ሙኒክ ላይ፣ በተለይም ቦሩሲያ ዶርትመንድን አሸንፎ። ነገር ግን ባየር ሙኒክ እጁ ላይ የነበረውን ጨዋታ አሸንፎ ቢያንስ የነጥብ ልዩነቱን አሁንም ማስፋት ችሏል። ሃሪ ኬን ከጨዋታው በኋላ ባላንዶርን አስባለሁኝ ብሏል። ምክንያቱም በእንግሊዝም አሁን በጀርመንም ጥሩ ነገሮችን አድርጌም ነበር፣ እያደረግኩም እገኛለሁኝ። በብሔራዊ ቡድንም ደረጃ ጥሩ ጊዜን እያሳለፍኩኝ እገኛለሁ። ስለሆነ ባላንዶርን አስበዋለሁ ብሏል። ባላንዶር ለማሸነፍ ያው በርካታ ግብ ማስቆጠር ብቻ ሳይሆን ቡድኖች እንግዲህ የባላንዶር አሸናፊ ተጫዋች ለመሆን ቡድኖች ከዋንጫ ጋር ስኬታማ ጊዜን ማሳለፍ አለባቸውና ዘንድሮ ከባየር ሙኒክ ጋር ዋንጫዎችን ማሳካትና ባላንዶርን ማሰብ እንደሚፈልግ ተናግሯል። ባየር ሙኒክ ማሸነፉን ተከትሎም የነጥብ ልዩነቱ ወደ አራት መልሶታል። ከባየር ሌቨርኩሰን ጋር ያለውን በ39 ነጥብ ባየር ሙኒክ ቡንደስሊጋውን ይመራል። ባየር ሌቨርኩሰን በ35 ይከተላል። የአይንትራክት ፍራንክፈርት ድል ማድረጉን ተከትሎ ነጥቡን 30 አድርሷል። ሶስተኛ ደረጃ ነው። ሜይዝ በ28 ነጥቦች አራተኛ፣ አርቢ ሌፕዚግ ወደ አምስተኛ ደረጃ ላይ ይገኛል። በእርግጥ አርቢ ሌፕዚግ ዛሬ ጨዋታውን ያደርጋል። አርቢ ሌፕዚግ ጨዋታውን የሚያሸንፍ ከሆነ ሶስተኛ ከሚገኘው ከኢንትራክ ፍራንክፈርት ጋር ነጥቡን የሚያስተካክል ነው የሚሆነው። በግብ ልዩነት ኢንትራክት ፍራንክፈርት 13 አላቸው። አርቢ ሌፕዚግ አራት ነው ያለውና በደረጃ ሰንጠረዡ ላይ ለውጥ አያመጣም። ነገር ግን ቢያንስ እነ ሜንዝን መብለጥ ይችላል አርቢ ሌፕዚግ ቀሪ ጨዋታውን የሚያሸንፍ ከሆነ። ከክርስቲያኖ ሮናልዶ ጋር በተያያዘ ኮንትራቱ በዓመቱ መጨረሻ እንደሚጠናቀቅ ይታወቃል። ከ25 ቀናት በኋላ ደግሞ 40 ዓመት ይሞላዋል ሮናልዶ። በቀጣይ 2026 የዓለም ዋንጫ መሳተፍ ዋነኛ ህልሙ ነው። ሌላኛው ዋነኛ ህልሙ ደግሞ 1000 ግቦች ላይ ለመድረስ ነው። በቀጣይ እንግዲህ ኮንትራቱን ከአልናስር ጋር ያራዝማል የሚሉ መረጃዎች ከወደ አረቡ ዓለም እየሰማ እንገኛለን። ድርድሮች እየተካሄዱ ነው ተብሏል። ሮናልዶ አሁን ነፃ ወኪል ከማንም ጋር መደራደር ይችላል። በቦስማን ሕግ በዓመቱ መጨረሻ ኮንትራቱ ስለሚጠናቀቅ እስካሁን ከአንድም ክለብ ጋር ድርድር አላደረገም። በርከት ያሉ የዜና ምንጮች አስቀድመው ከሌሎች የአውሮፓ ክለቦች ጥያቄ የሚመጣ ከሆነ ያጤንበታል ብለው ነበረ። አሊያም ከሳውዲ ሀያላን ሌሎች ክለቦች እንደ አልሂላል ያሉ ክለቦች ጥያቄ ካቀረቡ ይመለከተዋል ተብሎ ነበረ። ግን እስካሁን አንድም ክለብ ድርድር አላደረገም ከሮናልዶ ጋር። በዛው ተጨማሪ 2 ዓመት ኮንትራትን ሊፈርም ይችላል ተብሏል። የዩቬንቱሱ sporting director ጉንቶኒ ሮናልድ አራሆና ራንደል ኮሎ ሙአኒን ለማስፈረም ጥረት እያደረገን ነው ብሏል። ስለሆነም ከዚህ ሳምንት ጀምሮ በዋነኝነት የምንሰራ ሁለቱ ዝውውሮች ላይ ነን። በሚቀጥለው ሳምንት ጥሩ ዜና ለዩቬንቱስ ደጋፊዎች እናቀርባለን ብለዋል። ራንደል ኮሎ ሙአኒን ከፓሪስ ሳን ዠርሜን፣ ሮናልድ አራሆን ደግሞ ከባርሴሎና ለማስፈረም ጥረት እያደረጉ መሆኑን ያነሱት sporting ዳይሬክተሩ። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያደረስናችሁ like፣ subscribe፣ share አድርጉን። ከተወዳጁ እንግሊዝ ፕሪሚየር ሊግ ክለቦች እና ተጫዋቾች ዝውውር ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንለፍ። ትላንትና በኤፍኤ ካፕ ከተመለከትናቸው ጨዋታዎች ስምንት ግብ ያየንበት የኪንግ ፓወር ስቴዲየም የሌስተር ሲቲ እና የኪውንስ ፓርክ ሬንጀርስ ጨዋታ ነበረ። ጨዋታው በሌስተር ሲቲ 6-2 አሸናፊነት ተጠናቀቀ። ጀስቲን ሁለት ግቦችን አስቆጠረ ለሌስተር ሲቲ። ቀሪ ግቦቹን ማቪዲዴ፣ ቦናንቴ፣ ጄሚ ቫርዲ እና ፌስ ነበሩ ማስቆጠር የቻሉት ከጉዳት መልስ። ለኪውንስ ፓርክ ሬንጀርስ ቫሪን 18ኛውና ኮሊ 47ኛው ደቂቃ ላይ በጭማሪ ደቂቃ ግብ ቢያስቆጥሩም ነገር ግን 6-2 ከመሸነፍ ክለባቸውን ሊታደጉት አልቻሉም። በሌስተር ሲቲ በኩል ግን ጄሚ ቫርዲ አስደናቂ ጉዞ አሁንም እንደቀጠለ ይገኛል። ሌሎችም ጨዋታዎች ነበሩ። ብራይተን ከሜዳ ውጪ ኖርዊችን ገጥሞ ነበረ። 4-0 በሆነ ውጤት አሸነፈ። ሩተር ሁለት ግቦችን፣ ኢንሲሶ እና ማርች ቀሪ ግቦቹን ማስቆጠር ችሏል። ኖቲንግሃም ፎረስትም ሉተን ታውኑን 2-0 አሸንፏል። ለኖቲንግሃም ፎረስት ያስቴና ሶሳ ናቸው ግቦቹን ማስቆጠር የቻሉት። ሌላኛው ጨዋታ በበርንማውዝ እና ዌስት ብሮሚች መካከል የነበረው ነው። ቦርንማውዝ ጨዋታውን 5-1 በሆነ ውጤት አሸነፈ። ክላይቨርት ግብ አስቆጥሯል። ኦታራ ሁለት ግቦችን፣ ሲሞንና ጂፕሴን ቀሪ ግቦቹን ለበርንማውዝ ማስቆጠር ችለዋል። ዴቪድ ሞይስ አዲሱ የኤቨርተን አሰልጣኝ ሆነዋል። በአሰልጣኝነት በተለይም በርካታ ጨዋታዎችን በመምራት በፕሪሚየር ሊጉ ማለት ነው አሰልጣኝ ከሆኑ ጊዜ ጀምሮ በአርሰን ዌንገር ነው ሪከርዱ የተያዘው። 828 እንግዲህ ጨዋታዎችን በአሰልጣኝነት በአንድ ክለብ ውስጥ መምራት ችለዋል። ሰር አሌክሳንደር ቻፕማን ፈርጉሰን 810 ጨዋታዎችን መምራት ችለዋል። ከዛ ሶስተኛው ሰው ናቸው ዴቪድ ሞይስ፣ 427 ጨዋታዎችን በአሰልጣኝነት መምራት ችለዋል በኤቨርተን ታሪክ። አሁን ዳግም ማሰልጠን ይጀምራሉ ማለት ነው። ረጅሙ ጉዟቸው የሚቀጥል ነው የሚሆነው። በዝውውር መስኮቱ ላይ ኤቨርተኖችም የሊዮኑን የ21 ዓመቱን ጋናዊ የክንፍ ተጫዋች ኤርኔስት ኑሃማን ለማስፈረም ፍላጎት እንዳላቸው አርኤምሲ ስፖርት አስነብቧል። ኤቨርተኖች በሚቀጥለው ሳምንት ጀምሮ ከፍተኛ የሆነ ጥረት ያደርጋሉ ተብሏል ተጫዋቹን የግላቸው ለማድረግ። ትላንት በኤፍኤ ካፕ በርካታ ግብ የተመለከትንበት፣ ከግማሽ ደርዘን በላይ ግቦችን ያስመለከተን ቡድን ማንቸስተር ሲቲ ነበረ። ከሳልፎርድ ጋር ነበረ ጨዋታውን ያደረገው። ኢቲሃድ ላይ ነው ጨዋታው። 8-0 በሆነ ውጤት ማንቸስተር ሲቲ ያሸነፈ። ሃትሪክም ተመለከትን በጄምስ ማኬቴ በኩል ማለት ነው። ጄሬሚ ዶኩ፣ ጃክ ግሪሊሽ፣ ኦሬል እና ምቡማ ቀሪ ግቦቹን ማስቆጠር ችሏል። ማንቸስተር ሲቲ ከ92 ዓመት በኋላ ለመጀመሪያ ጊዜ በአንድ ኤፍኤ ካፕ ጨዋታ ከስምንት እና ከዛ በላይ ግቦቹን ማስቆጠር ችሏል። እንግሊዛዊ ተጫዋች ጃክ ግሪሊሽ ከአንድ ዓመት በኋላ ለመጀመሪያ ጊዜ ግብ አስቆጠረ። ማንቸስተር ሲቲ ማሸነፉን ተከትሎ ለኤፍኤ ካፕ አራተኛ ዙር ማለፉን አረጋገጠ። የዓመቱ ወጣት አጥቂ ዴቪድ ምባማ ለማንቸስተር ሲቲ በመጀመሪያ ጨዋታው ነው የመጀመሪያ ግቡን ማስቆጠር የቻለው። ማኬቴ ትላንትና ልዩ ነበረም። ሶስት ኢላማውን የጠበቀ ሙከራ አድርጎ ነው ሶስት ግቦችን ማስቆጠር የቻለውና ትላንትና conversion rate ኡ 100% ነበረ ከሞከራቸው ኳሶች ውስጥ ማለት ነው። የጃክ ግሪሊሽ ግብ አንድ ዓመት ብቻ አይደለም ውድ ቤተሰቦቻችን፣ 13 ወራት ተቆጥሮ ነበረ ግብም ካስቆጠረ። ጀምስ ማኬቴ ከሮቢ ፎለር 2-6 በኋላ በኤፍኤ ካፕ ጨዋታ ሃትሪክ በመስራት የመጀመሪያው የማንቸስተር ሲቲ እንግሊዛዊ ተጫዋች መሆን ችሏል። ትላንትና ግን ከሲቲ ማሸነፍ ጎን ለጎን በሰበር የሰማነው ዜና የካይል ዎከር ክለቡን ለመልቀቅ ጥያቄ ማቅረቡ ነው። ካይል ዎከር በይፋ ለማንቸስተር ሲቲ ክለቡን መልቀቅ እንደሚፈልግ አስታውቋል። ይህንንም ክለቡ አረጋግጧል። አሰልጣኝ ፔፕ ጋርዲዮላ አረጋግጠውታል። ታዲያ ተጫዋቹ ይህንን መረጃ ካወጣ በኋላ ኤሲ ሚላኖች ተጫዋቹን ለማነጋገር ፈቃደኛ ሆኗል፣ ወይም የመጀመሪያው ክለብ ሆኗል ይህንን ተጫዋች የግላቸው ለማድረግ። በቀጣይነት እንግዲህ ከዚህ ሳምንት መጀመሪያ አንስቶ ማለት ነው ከሰኞ ጀምሮ በኤሲ ሚላን እና በማንቸስተር ሲቲ መካከል ድርድር እንደሚደረግ ቴሌግራፍ አረጋግጧል። ወደ ሳውዲ አረቢያ ወይንስ ወደ ኤሲ ሚላን የሚለው በቀጣይ የሚጠበቅ ነው የሚሆነው። በይፋ ግን ክለቡን መልቀቅ እንደሚፈልግ አስታውቋል። በሲቲ የሚፈለገው ኦማር ማርሙሽ በዘንድሮ የውድድር ዓመቶች በቡንደስሊጋው በ16 ጨዋታ 14 ግብ፣ 7 assist፣ በአጠቃላይ ወደ 21 የሚጠጋ የግብ አስተዋጽኦ አለው። ትላንትና አይንትራክት ፍራንክፈርት ሴንት ፓውሊን 1-0 ባሸነፈበት ጨዋታ ብቸኛዋን ግብ አስቆጣሪ ነበር። በክለቡ ታሪክም በአንድ የውድድር ዓመት ብዙ የግብ ተሳትፎ በማድረግ ገና በጥር ወር ላይ የመጀመሪያው ተጫዋች መሆን ችሏል። በርካታ ግብ ማስቆጠር ይችላል። በጥርም ቢለቅ ሪከርዱን በእጁ ይዞት ነው። ታዲያ ማንቸስተር ሲቲዎች ትላንትና ልክ ከአይንትራክት ፍራንክፈርት ጨዋታውን ካጠናቀቀ በኋላ ከክለቡ ጋር ጥሩ የሚባል ውይይት ማድረጋቸውን ፋብሪዚዮ ሮማኖ አረጋግጧል። ይፋዊ ጥያቄው እንግዲህ በቀጣይ ቀናት ውስጥ ይቀርባል። ያው ከተጫዋቹ ጋር ከስምምነት ደርሷል። ይፋዊ ጥያቄው የሚቀርብለት ደግሞ ክለቡ አይንትራክት ፍራንክፈርት ነው። ትላንትና ግን ጥሩ የሚባል ውይይት መደረጉን ፋብሪዚዮ ሮማኖ አረጋገጠ። ሌላኛው በኤፍኤ ካፕ የሶስተኛ ዙር ጨዋታ የነበረበት ቼልሲ ነው። ቼልሲም ቀለል ያለ ክለብ ነው የደረሰው። ከሞርከም ጋር ነበረ ጨዋታውን ያደረገው። ጨዋታው በቼልሲ 5-0 በሆነ ውጤት አሸናፊነት ተጠናቀቀ። የሰማያዊዎቹን የማሸነፊያ ግቦች ቶሲን አዳራባዮ 2፣ ጆዋ ፌሊክስ 2 እና ቀሪዋን ደግሞ ክሪስቶፈር ንኩንኩ ማስቆጠር ቻለ። በተለይም ጆዋ ፌሊክስ በ2 ደቂቃ ውስጥ ነው ሁለቱን ግቦች ማስቆጠር የቻለው። ተቀይሮ በጨዋታው ላይ እድል ካገኙ ተጫዋቾች አንደኛው እሱ ነበረ። ልዩ ብቃቱን አስመልክቷል። ግብ ለማስቆጠር 2 ደቂቃ ብቻ በቂው ነበረ። ቼልሲ ማሸነፉን ተከትሎ ለኤፍኤ ካፕ አራተኛ ዙር ደረሰ። ትላንትና ክሪስቶፈር ንኩንኩ ግብ ያስቆጥር እንጂ ቼልሲን መሪ የምታደርግ የመጀመሪያዋን ግብ በፍጹም ቅጣት ምት ማስቆጠር ይችል ነበር። ነገር ግን ግብ ጠባቂው አዳነበት። በቼልሲ የመጨረሻ 10 ጨዋታዎች 11ኛ ግቡም ላይ እንደዚሁ መድረስ ችሏል። ክሪስቶፈር ንኩንኩ በዚህ ጥር አሊያም በክረምት ክለቡን ይለቃል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ሌላኛው ክለቡን ይለቃል ተብሎ ከሚጠበቁ ተጫዋቾች ካርኒ ቹኩዌሜካ አንደኛው ነው። በቼልሲ በኩል ስካይ ስፖርት ይዞት በወጣው መረጃ መሰረት ይህን ተጫዋች ለማስፈረም ቦሩሲያ ዶርትመንድ ከየትኛውም ክለብ በላይ አጥብቆ እየሰራ ነው ተብሏል። በቀጣይ ቀናትም ከቼልሲ ጋር ድርድር የማድረግ እቅድ እንዳላቸው ነው መረጃዎች የወጡት። ሌላ ቀለል ያለ ክለብ በሁለተኛው ሊግ የደረሰው ደግሞ ሊቨርፑል ነው። ሊቨርፑል ከአክሪንግተን ጋር ነበረ ጨዋታውን ያደረገው፣ 4-0 አሸነፈ። ጆታ፣ አሌክሳንደር አርኖልድ፣ ዳንሳ እና ኬዛ ናቸው ግቦቹን ማስቆጠር የቻሉት። ኬዛም የመጀመሪያ ግቡን ካስቆጠረ በኋላ ምናልባት በሊቨርፑል ሊቆይ ይሆን እያሉ ነው በርካቶች። ሊቨርፑል እንግዲህ አራተኛውን ዙር ተቀላቀለም። ትላንት ምሽት በነበረን ስፖርት የመረጃ ክፍለ ጊዜ አብዛኛውን የሊቨርፑል መረጃ ዳሰናቸው ነበረ። ለማስታወስ ያክል ትላንትና ግብ ያስቆጠረው ትሬንት አሌክሳንደር አርኖልድ ከፍጹም ቅጣት ምት መምቻው ሳጥን ነበረ። ይህም ካስቆጠራቸው 21 ግቦች ውስጥ 76% ነው ከፍጹም ቅጣት ምት መምቻ ሳጥን ውጭ ሲያስቆጥረው። ክለቡንም ትላንትና በአምበልነት ነበረ መምራት የቻለው። ጄይደን ዳንሳ ለሊቨርፑል ዋናው ቡድን በሁሉም ውድድሮች 103 ደቂቃዎችን ተጫውቶ ሶስተኛ ግቡ ነው መቆጠር የቻለው። አርኔ ስሎት ስለ ጄይደን ዳንሳም ሀሳባቸውን አጋርተዋል። በአሁኑ ጊዜ ወይም በዚህ ወር ውስጥ ይሄንን እንግዲህ ያህል ብቃት ይኖራል ብሎ ማንም የጠበቀ አልነበረም። በውሰት ይሄድ እንደሆነ ነበረ ማንም ሰው አልጠረጠረም። በውሰት ይሄዳል ብሎ ነበረ ብዙ ሰው ሲያስብ የነበረው ብለዋል። በጣም የምወደው እንግዲህ የተጫዋቹን አስተሳሰቡን ጭምር ነው። ለእሱና ለአካዳሚያችን ምስጋናን እገልጻለሁ። ተጫዋቹን በውሰት አይለቅም፣ እንደታሰበውም አይደለም ብለዋል። ስለ ጃይደን ዳንሳ የሚወራ ወሬ የቡድናችን ቁልፍ ተጫዋች ሆኖ ይቀጥላል፣ በውሰትም አይለቅም ብለዋል። ኬዛም እንግዲህ ከናፖሊ ጋር ስሙ በስፋት እየተያዘ ይገኛል። ምናልባት ትላንትናም ጨዋታ እድል ማግኘቱ ግብ ማስቆጠሩን ተከትሎ ምናልባትም ተጫዋቹ ዳግም በሊቨርፑል መቆየትን ሊያጠንበት ይችላል ብለዋል። ዲማርዚዮ እና ስካይ ኢታሊያ አጠራጣሪ ይሆናል ብለዋል። በተለይም አርኔ ስሎት ተጫዋቹ እዚሁ መቆየትና ለቦታው መታገል አለበት የሚል እምነት እንዳላቸው ሰሞኑን አንስተው ነበርና ፌዴሪኮ ኪየዛ ሊቨርፑልን የመልቀቁ ነገር አሁን አጣብቂኝ ውስጥ ገብቷል ለተጫዋቹ ራሱ ለመወሰን። በሊቨርፑል ግን ደስተኛ መሆኑን ትላንትና ግብ ካስቆጠረ በኋላ ያስታውቅ ነበር የደስታ አገላለጹ። የአክሪንግተን አሰልጣኝ ጆዋን ዶላን ስለ ስሎት ተናግረው ነበረ። ስሎት world class አሰልጣኝ ነው፣ ሊቨርፑልን በእርግጥ world class ቡድን ነው ብለዋል። ትሬንት ከ6 አሊያም 7 ዓመቱ እያለ አካባቢ አሰልጥኘው ነበረ። ያስታወሰኝ ይሁን አላውቅም፣ እሱን ግን አስታውሶኝ ሰላም ሊለኝ ወደ እኔ የመጣም ደስ የሚል ትሁትም ሰው ነው። ትሬንት አሌክሳንደር አርኖልድን ከልጅነት ጀምሮ አውቀዋለሁኝ፣ እኔም አሰልጠኘዋለሁ ብለዋል የአክሪንግተን አሰልጣኝ ጆዋን ዶላን። ግን ሊቨርፑልም አርኔ ስሎትም world class ናቸው ሲሉ ነው የተደመጡት። በማንቸስተር ዩናይትድ በኩል በዚህ የጥር የዝውውር መስኮት ክለቡን ይለቃሉ ከተባሉ ተጫዋቾች አንደኛው ካሴሚሮ እንደሆነ ይታወቃል። ወደ አረቡ ዓለም በተለይም ወደ አልናስር ያቀናል ቢባልም ከሳውዲ አረቢያ አካባቢ የወጡ መረጃዎች እንደሚያመለክቱት ከሆነ በአልናስር ሰዎችና እንዲሁም ደግሞ ማንቸስተር ዩናይትዱ ካዜሜሮ ሰዎች መካከል ምንም አይነት ድርድርም ውይይትም እንዳልተካሄደ ነው መረጃዎቹ እየወጡ የሚገኙት። ይልቁንም ማንቸስተር ዩናይትዶች ውሰት ሲደመር በዓመቱ መጨረሻ በ34 ሚሊዮን ዩሮ የመግዛት ግዴታ ባለበት የውሰት ውል ጎንሳሎ ኢናሲዮን ማስፈረም ይፈልጋሉ። የእንግሊዙ ትልቅ ክለብ በተለይ ማንቸስተር ዩናይትድ በውድድር ዓመቱም በደረጃ ሰንጠረዡ ጥሩ ቦታ ላይ አይገኝምና ነገሮችን ለማሻሻል በጥር ዝውውር ማድረግ ይፈልጋል። ግን ደግሞ ከወጪ ገቢ ሕጉ ጋር በተያያዘ ዩናይትዶች አጣብቂኞች ላለመግባት ሲሉ ተጫዋቾችን በውሰትና ከዛ በተጨማሪ ደግሞ እንደ ካዜሜሮ እና ኤሪክሰን ያሉ ተጫዋቾችን መሸጥ በማንቸስተር ዩናይትድ እንደ አማራጭ ተይዞ እንዳለ ይታወቃል። ኢብራሂሞቪች በማርከስ ራሽፎርድ ዙሪያ ሀሳቡን አጋርቷል። ማርከስ ራሽፎርድን እንግዲህ ገና ልጅ እያለ አውቀዋለሁ በዩናይትድ ቤት፣ አሁን ግን ትልቅ ሰው ሆኗል። አብረን ተጫውተናል። ወደ ኤሲ ሚላን ማንም ተጫዋች መምጣት ይፈልጋል። ኤሲ ሚላን ታሪካዊና ትልቅ ክለብ ነው፣ የሁሉም ተጫዋቾች ህልም ነው ብሏል። ከተጫዋቹ ጋር እስካሁን አልተነጋገርኩም፣ ነገር ግን ከማንቸስተር ዩናይትድ እሱን በቀላሉ ማምጣት ከባድ ነው፣ ከዩናይትድ ጋር መደራደር፣ በቅርቡ ከተጫዋቹ ጋር ንግግር እናደርጋለን ብሏል ዝላታን ኢብራሂሞቪች። እናም ተጫዋቹ ወደ ኤሲ ሚላን እንዲመጣ ፍላጎት እንዳለውም ተናግሯል። ያው እንግዲህ ለኤሲ ሚላን ሁሉም የመጫወት ህልም አለው ቢባልም የራሽፈርድ ስም ግን በቅርብ ሰዓታት ውስጥ ከባርሴሎና ጋር መያያዝ ጀምሯል። ምናልባትም ከኤሲ ሚላን ባርሴሎና ሊያስቀድም ይችላል የሚሉ መረጃዎችን በስፋት እየወጡ ነው። የአማድን ጉዳይ ከጨረሱ በኋላ ማንቸስተር ዩናይትድ ፊታቸውን ወደ ኮቢ ሜኖ ማዞራቸውን ደግሞ የዘገበው ሚረር ስፖርት ነው። ሚረር ስፖርት በማንቸስተር ዩናይትድ ሰዎች በኩል እንግዲህ በቀጣይ እቅድ የተያዘው የኮቢ ሜኖን ኮንትራት ማራዘም ነው። ሰሞኑን ክለቡን ሊለቅ ይችላል ተብሎ እንደውም ስሙ በስፋት ከቼልሲ ጋር ከተያዘ በኋላ አሰልጣኝ ሩበን አሞሪም የቡድናቸው ቁልፍ ተጫዋች መሆኑን፣ እሱም አሌሃንድሮ ጋርናቾም ኮቢ ማይኖም እንዲሁ አማድ ዲያሎም የቡድኑ ቁልፍ ተጫዋች መሆናቸውን ጠቅሰው ቡድኑን በእነሱ ላይ እንደሚመሰርቱና እንደሚቆዩ አረጋግጠው ነበር። እንደ ሚረር ስፖርት ዘገባ ከሆነ በቀጣይ ደግሞ የኮቢ ሜኖን ኮንትራት ማራዘም ስራ ይሰራል ተብሏል። ወደ ማንቸስተር ዩናይትድ መጥቷል የኮንትራት ለመፈራረም ሊዮን። ይህ ተጫዋች እንግዲህ ከላቲን ክለብ ሲያመጡት ማንቸስተር ዩናይትዶች እስከ ውድድር ዓመቱ መጨረሻ ድረስ በዛው እንደሚቆይ ነው። ትላንትና ግን በካሪንግተን የተገኘው በሕክምና ምርመራና በፊርማ ከማንቸስተር ዩናይትድ ጋር ውል ለማሰር ነው። በማንቸስተር ዩናይትድ በኩል እንግዲህ ከሚቀጥለው ዓመት ጀምሮ የቡድኑ አካል እንዲሆን ፍላጎት እንዳለው የዲዮንግ ሊዮን ወኪል የሆነው ሬናቶ ቤርታ ትላንትና ካሪንግተን ከተገኙ በኋላ ከጋዜጠኞች ጋር በነበራቸው ቆይታ አረጋግጠዋል። ዲዮንግ ሊዮን የማንቸስተር ዩናይትድ እና የሩበን አሞሪም የዚህ ዓመት የመጀመሪያ ፈራሚ ሆነዋል። በማንቸስተር ዩናይትድ በኩል አርሰናልን ለመግጠም ወደ ካሪንግተን ያቀኑት ኦናና፣ ባይንደር እና ሂተን ግብ ጠባቂ፣ ተከላካይ ዳሎ፣ ማዝራዊ፣ ዲላይት፣ ዮሮ፣ ማጓየር፣ ማርቲኔዝ እና ማላሲያ፣ አማካኝ ሜኖ፣ ኡጋርቴ፣ ካዜሜሮ፣ ኮኒየር፣ ፈርናንዴዝ እና ኤሪክሰን፣ አጥቂዎች አንቶኒ፣ ጋርናቾ፣ ዜርኪ፣ ሆይሉንድ እና አማድ ዲያሎ ሲሆኑ ራሽፈርድ እንደተለመደው ከቡድኑ ውጭ ተደርጓል። ራሽፈርድ ወደ ለንደን አያመራም። በዛሬው ዕለት ማንቸስተር ዩናይትድ ሁለተኛውን መለያ ወይም ይሄ ውሃ ሰማያዊ የሚባለውን መለያ፣ ጥቁር ሰማያዊ መለያን ለብሰው ወደ ሜዳ እንደሚገቡ ተረጋግጧል። አርሰናል የ26 ዓመቱን የፓሪሰን ዠርሜን አጥቂ ራንደል ኮሎሙአኒን የማስፈረም ምንም አይነት ፍላጎት የለውም ብሏል ፋብሪዚዮ ሮማኖ። ከተጫዋቹም ጋር ምንም አይነት ድርድርም እንቅስቃሴም በአርሰናል በኩል አልተደረገም። አርሰናሎችም የተጫዋቹ አድናቂ አይደሉም ብሏል። ከዛ በተጨማሪ በአርሰናል ቤት እድል እየተሰጠ ያለውን ጆርጊኒዮን በተመለከተ በርከት ያሉ ክለቦች የተጫዋቹ ፈላጊ ሆነዋል። በዚህ ወርም ክለቡ ሊለቅ የሚችልበት ሰፊ እድል አለ። ከብራዚል ክለቦች ጥያቄ ቢኖርም የአውሮፓን ክለቦች ግን ያስቀድማል ብሏል ኢኤስፒኤን። በቅርብ ጊዜያት ውስጥ ወዲህ ጆርጂኒዮ በቂ የመሰለፍ እድልም በአርሰናል ቤት እያገኘ እንዳልሆነ ይታወቃል። አርሰናል የክሪስታል ፓላሱንም የመስመር ተከላካይ ታይሪክ ሚሼልን ሁኔታ እየተከታተሉ ነው በስካውቶቻቸው በኩል። የ25 ዓመቱ ተጫዋች ከፓላስ ጋር ያለው ኮንትራት ወደ ማብቂያው እየተቃረበ ሲሆን አርቴታን በክረምት የመከላከል አማራጫቸውን ማስፋት ይፈልጋሉና ይህ ተጫዋች ኮንትራቱን የማያድስ ከሆነ ድርድር ለማድረግ በአርሰናል በኩል ፍላጎትም እንዳለ ተዘግቧል። ማክስ ዶውማን እንግዲህ አስደናቂው ታዳጊ ተጫዋች በአርሰናል ዋናው ስብስብ ውስጥ ትላንትና ልምምድ ሲያደርግ ተመለከትነው። ምናልባት በዛሬው ጨዋታ ላይ ልንመለከተው እንችላለን። በቅርቡ ከዩናይትድ ጋር የተለያየው ዳን አሽዌርዝም የአርሰናል አዲስ sporting director የመሆን ተስፋው አለው ቢባልም አሁን ግን በአርሰናል ቤት ጄሰን አይቶም ግንባር ቀደም እጩ ሆኖ በአርሰናል በኩል የ sporting director ነት ስፍራውን ይይዛል እየተባለ ነው። በጊዜያዊነትም እንደ ዴሊ ሜል ዘገባም ከሆነ ይህ ሰው እያገለገለ እንደሆነ ይታወቃል። ዳን አሽዎርዝ የቀድሞ ዩናይትድ sporting director ወደ አርሰናል የመምጣቱ ነገር እያከተመለት ያለ ይመስላል። ማይክል አርቴታ ኤፍኤ ካፑን በተጫዋችነትም በአሰልጣኝነትም በማሳካት እንግዲህ የመጀመሪያው ሰው እንደነበረ እናስታውሳለን። ዛሬ ደግሞ ክለቡን ይዞ ከዩናይትድ ጋር ይፋለማል። ኤሚሬትስ ላይ ነው ጨዋታው የሚደረገው። በመጨረሻ አምስት ጨዋታ አርሰናል ሶስት ድል፣ አንድ አቻ፣ አንድ ሽንፈት ነበረው። በካራባው ካፑ በሳምንቱ አጋማሽ በኒውካስል ዩናይትድ 2-0 በሆነ ውጤት ኤሚሬትስ ላይ ነበረ እዚሁ ሜዳ ላይ የተሸነፈው። በማንቸስተር ዩናይትድ በኩል ግን አስከፊ ጉዞ ላይ ነው የሚገኘው ዩናይትድ። ከመጨረሻ አምስት ጨዋታ ዩናይትድ አራት ተሸንፎ ከሊቨርፑል ጋር ብቻ ነው አቻ የወጣው። ከዛ ውጪ ማንቸስተር ዩናይትድ ማግኘት ከሚገባውም የመጨረሻ 15 ነጥቦች ማግኘት የቻለው አንድ ነው። 14 ነጥቦችን ለመጣል ተገዷል ማንቸስተር ዩናይትድ። በእርስ በርስ ግንኙነት ማንቸስተር ዩናይትድ 99 ጊዜ ሲያሸንፍ 88 ጊዜ ደግሞ አርሰናል ድል ማድረግ ችሏል። በሁለቱ ክለቦች መካከል አርሰናል የበላይነቱን በቅርብ ዓመታት ውስጥ ወስዶታል። ዩናይትድ በወዳጅነት ጨዋታ ነበር ለመጨረሻ ጊዜ አርሰናልን ማሸነፍ ችሎ የነበረው 2023 July 23 ላይ። ከዛ በኋላ በነበሩ የፕሪሚየር ሊግ ሶስት ጨዋታዎች አርሰናል ሶስቱንም አሸንፏል። በወዳጅነት ጨዋታም በዚህ ዓመት በነበረ ወዳጅነት ጨዋታ አርሰናል 2-1 አሸንፎ ነበር። በፕሪሚየር ሊግ የመጀመሪያም ጨዋታ እዚሁ ሜዳ ኤሚሬትስ ላይ ሁለት ከማዕዘን ምት በተገኙ አጋጣሚዎች አርሰናል ዩናይትድን 2-0 አሸንፎት ነበረ። ዛሬ የሚደረገው ጨዋታ ታዲያ ማን በበላይነት ይወጣዋል? ማይክል አርቴታ የሚመሩት አርሰናል በሩበን አሞሪም ከሚሰለጥነው ማንቸስተር ዩናይትድ በኤምሬትስ ስቴዲየም 60,355 ደጋፊ ፊት ይፋለማሉ። ጨዋታውን ማን በበላይነት ይወጣዋል? ምሽት 12 ሰዓት ይደረጋል። ምልከታችሁን አጋሩን። በአጠቃላይ በኤፍኤ ካፑ አርሰናል ከማንቸስተር ዩናይትድ በተጨማሪ ቶትናም ከታምወርዝ፣ ክሪስታል ፓላስ ከስቶክ ፖርት፣ ኢፕስዊች ከብሬንትፎርድ፣ ኒውካስል ዩናይትድ ከብሪስሌ፣ ሳውዝሃምፕተን ከስዋንሲ ሲቲ የሚያደርጉት ጨዋታ ይጠበቃሉ። በስፔን ሱፐር ካፕ የፍጻሜ ጨዋታ ሪያል ማድሪድ ከባርሴሎና፣ በስፔን ላሊጋ ላስ ፓልማስ ሄታፌ፣ አትሌቲኮ ማድሪድ ከኦሳሱና፣ በጣሊያን ሴሪአ ጄኖዋ ከፓርማ፣ ቬኔዚያ ከኢንተር ሚላን፣ ቦሎኛም ከሮማ እንደዚሁም ናፖሊ ከቬሮና ይጫወታሉ። በፍራንስ ሊግ ቱሉዝ ከስትራስቡርግ፣ ፒኤስጂ ከሴንት ኢቲየን ይጫወታሉ። በጀርመን ቡንደስሊጋ ሌፕዚግ ከብሬመን፣ ኦግስቡርግ ከስቱትጋርት ጋር የሚደረጉም ትልቅ መርሃ ግብሮች ናቸው። በኢትዮጵያ ፕሪሚየር ሊግ ትላንትና ሀዲያ ሆሳዕና ከፋሲል ከነማ 1-1፣ ኢትዮጵያ መድን ወላይታ ዲቻን 2-0፣ በእንግሊዝ ኤፍኤ ካፕ ሊቨርፑል አክሪንግተንን 4-0፣ ቼልሲ ሞርካምቤን 5-0፣ ማንቸስተር ሲቲ ሳልስፎርድን 8-0፣ በስፔን ላሊጋ ዤንዋ አላቬስን 1-0፣ ሪያል ቫያዶሊድ ሪያል ቤቲስን 1-0፣ ኤስፓኞል ከሌጋኝስ 1-1፣ ቫሌንሺያ ከሴቪያ 1-1፣ በጣሊያን ሴሪያ ሊቼ ኢምፖሊን 3-1፣ ዩዲኒዜ ከአታላንታ 0-0፣ ዩቬንቱስ ከቶሪኖ እና ኤሲ ሚላን ከካግላሪ በተመሳሳይ 1-1፣ በፍራንስ ሊጋ ብሪስ ሊዮንን 2-1፣ ኒንስ ሬምስን 4-2 እንዲሁም ማርሴ ሬንስን 2-1 ሲያሸንፉ በጀርመን ቡንደስሊጋ ወልፍስበርግ ሆፈንሄምን 1-0፣ ባየር ሙኒክ ሞንችግላድባን በተመሳሳይ 1-0 በሆነ ውጤት አሸንፈዋል። ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ በሀሳብ መስጫ ሳጥናችን ላይ ከየስቴዲየሞቹ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ምልከታችሁን፣ ግምታችሁን ልታሰፍሩልን ትችላላችሁ። ከቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ዕለተ እሁድ ማለዳ ብትሰሟቸው ብለን የመራረጥናቸው ስፖርታዊ ጥንቅሮቻችን እነኝህን ይመስሉ ነበር። Like አድርጋችሁ አበረታቱን። እንደዚሁም ቤተሰብ መሆን ካሻችሁም subscribe አድርጉን። ዜናዎቹ ቶሎ እንዲደርሷችሁ ማለዳ 1 ሰዓት፣ ምሽት 2 ሰዓት የደውል ምልክቷን መጫን እንዳይረሳ። በሀሳብ መስጫ ሳጥናችን ላይ ግምታችሁን፣ ሀሳባችሁን ላጋራችሁን ሁሉ ከልብ አመስግነን የሳምንቱ እረፍት ቀን እሁድ ያማረ ጊዜ እንዲሆንላችሁ እንደዚሁም ለሳምንቱ የስራ ቀናት ዝግጁ የምትሆንበት ቀን እንዲሆንላችሁ ተመኝተን የአሁኑን ስፖርታዊ መረጃዎቻችን እዚህ ጋር ቋጨን። ሰናይ ቀን።